ሻወል የሚባል ስም ታውቃለህ? አንተ ራስህ አንተ ቤት ላይ እንግዳ ነገር ሆነ። አንተ ቤት ላይ ታምራት ሆነ። ሰው ካለ ይጩና አሜን ስል ይሆንና የተነገረብሽ ባንቺ ላይ አይሆንም። ታውቂያታለሽ እ? በከባድ ጭንቅ ውስጥ ነው ያለችው፣ ፍርሃት ውስጥ ነው ያለችው፣ ለቅሶ ውስጥ ነው ያለችው። ጓደኛሽ አዋጅ ታውጆባታል። እኔ እንደ ነቢይ ዛሬ ሻርኩታ። የታወጀብህ አዋጅ አሁን ተሽሯል። አሁን ተሽሯል። አሁን ተሽሯል። የሞተው ያንቺ አይደለም። የሞተው ያንተ አይደለም። የተበላሸው የእናንተ አይደለም። ነፃነት የሚባል ስም ታውቂያለሽ?
ስሜ ነው።
ለመጀመሪያ ጊዜ ነው የመጣሁት ብለኛል። አንተስ? ለመጀመሪያ ጊዜ። ዛሬ የመጀመሪያው ተአምራት ሁለታችሁ ቤት ገባ።
አሜን።
ዛሬ እግዚአብሔር ከድካም ምዕራፍ ሊያሳርፍ ነው፣ ሊያሻግር ነው።
አሜን። አሜን።
እግዚአብሔር ሊያሻግር ነው። ዛሬ እግዚአብሔር ሊያሳርፍ ነው። ለአንተ ነው መልእክት ይዤ የመጣሁት። አንድ ሰው ይጩህና አሜን ይበላ። እግዚአብሔር እንደዚህ ይላል፣ አንተ ባሪያ በሰውም በሰይጣንም የተያዘውን አስከፍቼልሃለሁ።
አሜን።
ማንም ሊዘጋው እስከማይችል ድረስ።
አሜን።
ትላንትና ተማምለውብህ፣ ትላንትና ተነጋግረውብህ የዘጉትን በር እግዚአብሔር እኔ ከፍቻለሁ። ከዚህ ሰዓት ጀምሮ ሂድ ትከናወናለህ። በፊት ላይ የተቀመጠ እሾህና አመከላው ተነስቷል።
አሜን።
ሲጩህና በኢየሱስ ስም ተነስቷል በለው።
በኢየሱስ ስም ተነስቷል።
የማይቀበሉ ይቀበለዋል። እኔ አንተ ውስጥ ምግብ ነው የማየው። የእግዚአብሔር ሰው ለትውልድ የሚሆን ስንቅ ነው የማየው።
አሜን። አሜን።
ለብዙዎች ምግብ አደርግሃለሁ አለኝ።
አሜን።
ሁኔታን አትይ፣ በዙሪያ ያሉትን ነገሮች አትይ። እኔ አምላክ እግዚአብሔር ከፊት ቀድሜያለሁ።
አሜን።
የብዙ ሰው በረከት እጁ ላይ ያለ፣ ጠላት ግን ቁጭ አድርጎታል። አንተ ደግሞ ከዚህ በኋላ አላለቅስም በል እስኪ። በእኔ ፊት ያለው ደጅ በል፣ ሳይወድ በግዱ በል፣ አውቆ ይከፈታል። ዘር ማንዘር ላይ ያለውን curse በኢየሱስ ስም ዛሬ ረግሜዋለሁ። በስሙ ኃይል ረግሜዋለሁ። የሚያስለቅስን ረግሜዋለሁ። በጌታ በኢየሱስ ስም ቁጭ አደረገህን ረግሜዋለሁ። የተበላሸው ያንተ አይደለም፣ የወደቀው ያንተ አይደለም። እግዚአብሔር አንተንና ቤትህን ዘንድሮ አስባለሁ አለ። አንተንና ነገርህን ዘንድሮ አስበዋለሁ አለ።
አሜን።
ሻወል የሚባል ስም ታውቃለህ?
እኔ ነኝ።
አንተ ራስህ አንተ ቤት ላይ እንግዳ ነገር ሆነ። አንተ ቤት ላይ ታምራት ሆነ። ሰው ካለ ይጩና አሜን ስል ይሁንለት። እግዚአብሔር ወደ ቤትህ በጽድቅ ሊፈርድ ይመጣል።
አሜን።
ዘር ማንዘር ላይ ያለውን curse እግዚአብሔር ሰበረው።
አሜን።
ሰዎችን ሁሉ ከአንገት በላይ የሚያበላሽ ነገር አያለሁ። ተምረው ዳር ደርሰው የሚበላሹ ሰዎች አያለሁ። አይምሯቸው ትክክል እንዳያስብ፣ ነገራቸው ትክክል እንዳይሄድ የሚያደርግ እግዚአብሔር ዛሬ ረግሜዋለሁ አለ።
አሜን።
የማውራው ነገር ትክክል ነው። በኢየሱስ ስም ነፃ መውጣት ሆነ ለቤትህ፣ ነፃ መውጣት ሆነ ለአንተ።
አሜን።
ሃሌሉያ!
አሜን።
እልልታ ጭብጨባ ለጌታ። እንዴት ነህ?
እግዚአብሔር ይመስገን።
ዛሬ ለመጀመሪያ ጊዜ ነው የመጣኸው
አዎ፣ ዛሬ ለመጀመሪያ ጊዜ ነው እዚህ የመጣሁት።
እና ከቁጥር የበዙብህን ችግሮችህን አይቻለሁ። ዛሬ አራግፈህ ነው የምትሄደው።
አሜን።
የሆነ square ሸሚዝ፣ ካኪ ሱሪ፣ sneaker ጫማ አድርጎ የቆመ ሰው አይደለም የማየው። ምን አይነት ሰው እንደማይ አልነግራችሁም ስለማይጠቅማችሁ። ግን ዛሬ የአምላኬ እጅ ይገስጸዋል።
አሜን።
ኢየሱስ ይገስጸዋል።
አሜን።
ዳግመኛ አታለቅስም።
አሜን።
ሌሎች የት አሉ? ከአንተ ጋር የመጡ እነማን ናቸው? ከእሱ ጋር የመጣችሁ እናንተም ከእሱ ጋር ነው የመጣችሁት። የመጀመሪያ ጠላት አንተ ቤት ላይ አንድ የሐዘን ድንኳን ይጥላል። አንድ ሰው ያስቀብርህና ከዛ በኋላ ደግሞ ያንተን መቃብር አዘጋጅተዋል። ዛሬ ግን እግዚአብሔር መቃብሩን ይደፍነዋል። የእግዚአብሔርን በጎ ፈቃድ ሀሳቡንና ዓላማውን ሊያስቀይር የሚችል ማንም የለም። ግን እንደ ቃሉ እውነት እንደ ፈቃዱ እጸልያለሁ።
አሜን።
እግዚአብሔር ጣልቃ ይገባል።
አሜን።
እግዚአብሔር ይችላል። ደህና ነህ የእግዚአብሔር ሰው?
እግዚአብሔር ይመስገን ደህና ነኝ።
አስካለ የምትባል ሴት ታውቃለህ?
ድሮ በመስሪያ ቤት በፊት።
ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር። መቼም እግዚአብሔር መሐሪ ነው፣ ይቅር ባይ ነው፣ ቸር ነው። ከዚህ ቀን ጀምሮ አሰብኩህ አለኝ።
አሜን።
ከዚህ ቀን ጀምሮ ምህረት አደረግኩልህ አለኝ። ከዚህ ቀን ጀምሮ ይቅር አልኩህ አለኝ።
አሜን።
የትኛው በሰውም በሰይጣንም የተሰራብህን መሳሪያ ገለበጥኩት አለኝ። ያንተ እኮ የ1 ዓመትና የ2 ዓመት ጥያቄ አይደለም። አሁን ሚስጥሩን ከነገርኩህ ዘመን ጀምሮ እኮ ነው ያንተ ለቅሶ፣ ያንተ በሽታ፣ ያንተ ህመም፣ ያንተ ስቃይ፣ ያንተ ለቅሶ። እውነት ውሸት? ቤተሰቡ ናቸው። እናንተ ይህን እውነት ታውቁታላችሁ። ምን ታውቃለህ አንተ እ ወንድሙ ነህ።
አዎ፣ ረጅም ጊዜ ነው የታመመው።
ስቃይ ውስጥ ነው ያለው አይደል?
በጣም ስቃይ ነበረው። ጌታ ኢየሱስ ክርስቶስ።
ደርሶታል። እግዚአብሔር ይመስገን።
አንድ እኮ አይደለም፣ የሚቆጠሩ ነገሮች ናቸው እሱ ውስጥ ላይ ያሉት። ወገቡን ስትሉ እግሩን፣ እግሩን ስትሉ ጀርባውን፣ ጀርባውን ስትሉ ልቡን፣ ይሄ ደረቱን፣ መላው ሰውነቱን ተቆጣጥሮታል። በጌታ በኢየሱስ ስምና ስልጣን በደብተራ የተሰራውን ስራ ከላይ ከላይ ረግሜዋለሁ። In Jesus name። እናቴ እንዴት ነሽ? ደህና ነሽ? ከአንቺ ጋር ነች? ከአንቺ ጋር ነች? እሺ፣ ለእሷ ስጣት። አማርኛ ለምትችለው። ደህና ነሽ? ስለ እሱ ሰውዬ ስለምን እያወራሁ ነው? ስለ በሽታ እያወራሁ ነው። እሷን ያማታል? እርግጠኛ ነሽ? እሺ፣ እንዴት ነህ አንተ? የነገርኩህን ሴትዮ በደንብ አስታወስካት?
በመስሪያ ቤት።
ቆይ፣ የእሷ ስም ማን ነው? የሚያስጨንቃችሁን ወጀብና ማዕበል ይዞ የመጣውን የእስራኤል ቅዱስ እግዚአብሔር በስሙ ኃይል ይገስጸዋል። ከእናንተና ከቤታችሁ ላይ በኢየሱስ ስም ይነሳል። Next አንቺ የተቀባ ወንድ ልጅ አቅፈሽ ትመጫለሽ። አሜን። የሐኪምን አዋጅ ሽሬዋለሁ። ከዚህ ሰዓት ጀምሮ ተንቀሳቅሷል። ቁም እስቲ in Jesus name። የተነገረብሽ ባንቺ ላይ አይሆንም። ታውቂያታለሽ እ? በከባድ ጭንቅ ውስጥ ነው ያለችው፣ ፍርሃት ውስጥ ነው ያለችው፣ ለቅሶ ውስጥ ነው ያለችው። ጓደኛሽ አዋጅ ታውጆባታል። እኔ እንደ ነቢይ ዛሬ ሻርኩታ። የታወጀብህ አዋጅ አሁን ተሽሯል። አሁን ተሽሯል። አሁን ተሽሯል። የሞተው ያንቺ አይደለም። የሞተው ያንተ አይደለም። የተበላሸው የእናንተ አይደለም። ከዚህ ወር በኋላ እንዴት ደም ይፈሳታል አንድ ሴት? እናቶች፣ እህቶች ከኔ በበለጠ በደንብ ታውቃላችሁ። ከዚህ በኋላ ይፈሳል ደም? አሁን ደም ይፈሳታል አለኝ ይቺ ሴት። አሁን ሊያበላሽባት ነው አለኝ። ቅድም ለሱ ለወንድሜ የተናገርኩትን ቃል ነው ደግሞ የእግዚአብሔር መንፈስ የነገረኝ። የተበላሸው የሞተው የሱ አይደለም አለ። በጌታዬ በኢየሱስ ስም እንደ ነቢይ ተናገርኩ። ሂጂና በሰላም ውለጂ፣ በጠራራ ፀሐይ ውለጂ፣ ያለምንም ድካም ውለጂ፣ ያለምንም ድንጋጤ ውለጂ፣ ያለምንም ፍርሃት ውለጂ። ከዚህ ሰዓት ጀምሮ ይሄ ጽንስ በኢየሱስ ስም ይንቀሳቀስ። እግዚአብሔር ከአንቺ ጋር ይሁን። ከፊትሽ ይቅደም፣ ፊቱን ያብራልሽ፣ ዘመንሽ ይባረክ፣ ዘላለምሽ የበረከት ይሁን። በነገር ሁሉ ተከናወኝ። ለመጀመሪያ ቀን መጥተሻል። የመጀመሪያው ተአምራት ያገኝሽ። እስቲ ለእሷ ስጣት። አንቺንም ልባርክሽ። ዘመንሽ ይባረክ፣ ዘላለምሽ ይባረክ። በነገር ሁሉ ተከናወኝ። በምንም በማንም አትያዥ። ሊይዝሽ የሚፈልግ ሁሉ አያገኝሽ። ለእሷ በረከት እንደሆንሽው እንደዚህ በረከት ዛሬ ቤትሽ ይሁን። ዛሬ በጌታ በኢየሱስ በምድር ላይ በዓለም ላይ ያለውን የበሽታ ዘር ሁሉ እንረግመዋለን። እውነቴን ነው ብላችሁ ወደ ሆስፒታሎች ብትሄዱ ይሄ የሳምባ case፣ ይሄ ውሃ ቋጠረ፣ ይሄ ኩላሊት case ውሃ ቋጠረ ምናምን የሚባል መዓት ጉድ ነው የምትሰሙት። በእውነት በእኔና በእናንተ ዘመን እግዚአብሔር በስራ ላይ ነው። ማመን ነው እንጂ ያቃተን። እስኪ ዛሬ ተወራርዶ ከኔ ጋር በእምነት የሚጸልይ አንድ እነኚህን ወገኖች እንዲፈወሱ፣ ሁለት በቤትና በሆስፒታል ያሉ ሰዎች እንዲፈወሱ ታምናላችሁ ወይ? ታምናላችሁ ወይ? በእምነት አንድ ሰከንድ ልስጣችሁ። ሁላችሁም በስልጣን ቃል በአንደበታችሁ ውስጣችሁ ያለውን ቃል ተናገሩ። ኩላሊት ላይ፣ ጉበት ላይ፣ ሳምባ ላይ፣ ጨጓራ ላይ፣ አስም ላይ፣ ሁሉ ላይ ተናገሩ። እስቲ ተናገሩ በኢየሱስ ስም። ከእናቴ ላይ፣ ከአባቴ ላይ፣ ከእህቶቼ ላይ፣ ከወንድሞቼ ላይ ስም ያለው ስም የሌለው የበሽታ ኃይል፣ የጨለማ መንፈስ በጌታ በኢየሱስ ስም የተረገመ ይሆን። እርገሙት፣ በኢየሱስ ስም እርገሙት። የትውልዴን ኩላሊት የሚይዝ፣ የትውልዴን ሳምባ የሚይዝ፣ የትውልዴን ጉበት የሚይዝ፣ የትውልዴን አይምሮ የሚይዝ እሳት ይብላ፣ እሳት ይብላ፣ እሳት ይብላ። ውጣ፣ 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 ውጣ ከውስጧ ውጣ፣ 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 ውጣ። በናዝሬቱ ጌታ በኢየሱስ ስም ስም ያለው ስም የሌለው በሽታ ያስቀምጥ ዳይ ልቀቃትና ሂድ። ጤና ኬላዎችን busy ያደረገው አጋንንት ነው። እርገሙት፣ እርገሙት። በናዝሬቱ ጌታ በኢየሱስ ስም ከምድሬ ላይ ይነሳ፣ ከኢትዮጵያ ላይ ይነሳ፣ ከትውልዴ ላይ ይነሳ፣ ከአባቴ ላይ ይነሳ፣ ከእናቴ ላይ ይነሳ፣ ይነሳ። በእርግጠኝነት እነግራችኋለሁ፣ ይሄ ከሐኪም በላይ ነው፣ ከመድኃኒት በላይ ነው። አጋንንት ነዋ። በናዝሬቱ ጌታ በኢየሱስ ስም አዛለሁ። ሕይወቷን፣ ዘመኗን፣ ሳምባዋን ልቀቅና ውጣ። እሳት ይብላ፣ ውጣ፣ ሂድ በኢየሱስ ስም። አንተ የሞት መንፈስ ውጣ፣ ውጣ። አንድ በኃይል፣ በኃይል፣ ሁለት በኃይል ጩኸና የመጨረሻ ጩኸና ልቀቃት። እሳት ይብላ።
የሚባል ስም ታውቂያለሽ?
ስሜ ነው።
ይልቁኑ ትዳርሽን ይልቁኑ ባልሽን ውደጂው። እምቢ ካልሽ ግን ማለት ነው እዛ ቦታ ላይ ነው ጠላት ወስዶ ሊያስቀምጥሽ ይፈልጋል። ሂጂ ሂጂ ውጪ ውጪ ጥለሽ ይልሻል። አርፈሽ ተሰብስበሽ ቁጭ በይ። የምትሄጂበት ሞት አለበት። ከሞት መንደር ነው እግዚአብሔር የታደገሽ። በጌታ በኢየሱስ ደም የእናቴ ፈውስ ይጽና፣ ጨለማው ይሰበር፣ ጭንገፋ ይነሳ፣ ሁሉ ለክብር ይሆን በክርስቶስ ኢየሱስ ደም ጸጋው በእጥፍ ያገኘ። አጨብጭቡ ለጌታ ክብር። በሰላም ይሁን። እንዴት ነህ? ያንተ ጉዳይ ነው የእሷን ሰማይ ያስከፈተላት። አንተ ላይ የተሰራውን መሳሪያ እርግጠኛ እንድትሆን ነው የጌታ መንፈስ በዚህ ሴትዮ confirm ያደረገኝ። ክብር ለኢየሱስ ይሁን።
አሜን።
ትላንትናህንም ትላንት ወዲያህንም ዘመንህን ሁሉ እግዚአብሔር ይቅር ብሎሃል።
አሜን።
ቀሪ ዘመንህን በቤቱና በፊቱ ብቻ።
አሜን።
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 እንደ ጨዋ ነብይ ነው እኔ የማወራህ።
አሜን።
ጌታ ይባረክ።
አሜን።
ቀሪ ዘመንህን በቤቱና በፊቱ ብቻ።
አሜን።
እግዚአብሔር ገና ዘመንህን ያለመልመዋል።
አሜን።
ኃይልህን ያድሰዋል።
አሜን።
ቁርጭምጭሚትህን ያጸናልሃል።
አሜን።
እንደ ዋላ በከፍታ ላይ ያዘልልሃል።
አሜን። አሜን። አሜን።
ሰው ካለ እዚህ ጉባኤ አንድ ጊዜ ለጌታ ያጨብጭብ። አቦይ በጌታ በኢየሱስ ስም በዚህ ውሃ ላይ የስምን ኃይል ጠርቻለሁ። ተአምራት ይሁን፣ ክንድ ክብር ይገለጥበት። ወንድሜ ከዚህ ውሃ በጠጣ በታጠበ ጊዜ ዘመን ዘላለሙ ተፈውሶ ይቀር።
አሜን።
ከሚያውቀው ከማያውቀው በሽታ ሁሉ ነፃ መውጣት ይሆንለት።
አሜን።
ዛሬ በኢየሱስ ስም በላዩ ላይ ያየሁትን ሶስቱንም በሽታ ረግሜያቸዋለሁ።
አሜን።
ተፈጸመ።